የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በአማራ ክልል የተለያዩ አካባቢዎች ውጊያዎች በቀጠሉበት በዚህ ወቅት ዛሬ ማለዳ ባህር ዳር ከተማ ተከስተዋል። ፊልድ ማርሻሉ በባህር ዳር ቆይታቸውም ከህብረተሰቡ ጋር እንደሚወያዩ እየተጠበቀ ነው የሚገኘው። ይህ በእንዲህ እንዳለ በክልሉ በወሎና ሰሜን ሸዋ የሚገኙ መምህራን ግጭት ወዳለባቸውና ወደ ተመደቡባቸው የገጠር ትምህርት ቤቶች ሄደው ስራ እንዲጀምሩ በአካባቢው ባለስልጣናት አስገዳጅ መመሪያ እንደወጣባቸውም እየተናገሩ ነው። እንመለስበታለን። የኤርትራ ጦር በኢትዮጵያ ድንበር አደገኛ እንቅስቃሴ እያደረገ ነው። በጸብ አጫሪነት ድርጊትም ገፍቶበታል። የኢትዮጵያን መሬቶች በኃይል የተቆጣጠረው የሻዕቢያው አገዛዝ ይህን ድርጊቱን ገፍቶበታል። ከሰሞኑ አንድ ዓለም አቀፍ ሚዲያ የኤርትራው ጦር በተቆጣጠራቸው የኢትዮጵያ አካባቢዎች ላይ በመገኘት አንድ ዘገባን ይዞ ወጥቷል። ትሰሙታላችሁ። የወልቃይት ጠለምትና የራያ ጉዳይ በሁለቱ የህወሓት አንጃዎች መካከል ከባድ ልዩነት መፍጠሩ ተሰማ። የወልቃይት ራያና ጠለምትን ጉዳይ እንዴት እንፍታው የሚለው ጉዳይ በደብረ ጽዮንና በጌታቸው አንጃ በኩል ከፍተኛ ልዩነት እንደፈጠረ ነው መረጃዎች ያመላከቱት። ይህ በእንዲህ እንዳለ አንድ የፖለቲካ ተንታኝ በበኩላቸው ተከታታይ ቀውስ መፍጠር ሆን ተብሎ እየተሰራበት ያለ ፖለቲካ ነው፣ ይህም ከህወሓት የአገዛዝ ስልቶች መካከል አንዱ ነው የሚል ሀሳባቸውን አጋርተዋል። እንመለስበታለን። የተወደዳችሁ የአንድ አፍታ ቤተሰቦች አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ዝለቁ። ወደ ዝርዝሮቹ እናምራ። የኤርትራ ጦር በኢትዮጵያ ድንበር አካባቢ አደገኛ እንቅስቃሴን እያደረገ ይገኛል። በጸብ አጫሪነት ድርጊቱም ገፍቶበታል። የኢትዮጵያን መሬቶች በኃይል የተቆጣጠረው የሻዕቢያው አገዛዝ ይህን ድርጊቱን እንደገፋበት ነው መረጃዎች ያመላከቱት። ከሰሞኑ የኤርትራ ጦር በተቆጣጠራቸው የኢትዮጵያ መሬቶች ላይ የተገኘ አንድ ዓለም አቀፍ ሚዲያ በስፍራው ያለውን ሁኔታ የተመለከተ ዘገባ ይዞ ወጥቷል። ፍራንስ 24 ከሰሞኑ በስፍራው ተገኝቶ በጉዳዩ ላይ ሰፊ ዘገባን ይዞ ወጥቷል። በዘገባውም የኤርትራ ጦር በተቆጣጠራቸው የኢትዮጵያ ግዛቶች የራሱን መስተዳደር እንደዘረጋም ጠቁሟል። የሰሜኑ ጦርነት ከተቋጨ 2 ዓመታት ቢያልፍም የኤርትራ ጦር አሁንም በኢትዮጵያ መሬቶችን ተቆጣጥሮ ይገኛል ሲል ነው ፍራንስ 24 ሁነቱን የገለጸው። ጦሩ በተቆጣጠራቸው በእነዚህ አካባቢዎች ሕግጋትን አጽድቆ እየመራ ነው ያለ ሲሆን በአካባቢዎቹ መኪና መከልከሉንም ዘገባው ጠቁሟል። በዚህም ነዋሪዎች ባህላዊ መጓጓዣዎችን እየተጠቀሙ ይገኛሉ ነው የተባለው። ለፍራንስ 24 አስተያየታቸውን የሰጡት የአካባቢው ነዋሪዎች እንዳሉት ከሆነ ነገሮች ከጊዜ ወደ ጊዜ እጅጉን እየተባባሱ ነው። ነዋሪዎቹ ወታደሮቹ በአልጀርስ ስምምነት መሰረት የእኛ መሬት ነው ይሉናል ያሉ ሲሆን ነዋሪውን ወታደራዊ ግዳጅ እንዲወስድ እያስገደዱት ይገኛሉ በማለትም ገልጸዋል። ከዚህ በተጨማሪም የኤርትራ ጦር በተቆጣጠራቸው አካባቢዎች ከባድ የመብት ጥሰት፣ አፈና፣ ግድያን እየፈጸመ እንደሚገኝ ነው መረጃዎች ያመላከቱት። ዘገባው እንዳለው በኤሮብ ብቻ ከ163 ሺህ ስኩዌር ኪሎ ሜትር በላይ በኤርትራ ጦር ቁጥጥር ስር ይገኛል። የኤርትራው ጦር ትግራይ ውስጥ ያለ ፍርድ ግድያ፣ አፈና፣ በግዳጅ መሰወር፣ የዘፈቀደ እስርና የግዳጅ ስራን ጨምሮ የሰብአዊ መብቶችና የዓለም አቀፍ ሰብአዊ መብትን ህግጋት መጣሱን ቀጥሎበታል። የኤርትራ ጦር የኢትዮጵያን መሬት ለመውረሩ በተደጋጋሚ የሚያቀርበው ምክንያት በአልጀርሱ ስምምነት መሰረት የተወሰኑልኝ መሬቶች ናቸው የሚል ነው። በአልጀርሱ ስምምነት መሰረት መቀመጫውን ዘሄግ ያደረገ አምስት አባላት ያሉት የኢትዮ ኤርትራ የድንበር ኮሚሽን ምርመራ አድርጎ አለመግባባት ባለባቸው የድንበር ቦታዎች እንደ አውሮፓውያን አቆጣጠር በ1900፣ 1902 እና 1908 በተደረጉ አግባብነት ባላቸው የቅኝ ገዢዎች ስምምነት መሰረት የተሰመረ የግዛት ወሰንን ዓለም አቀፍ ስምምነቶችን መሰረት በማድረግ የድንበር ውዝግቡን የሚፈታ ውሳኔ አስተላልፎ እንደነበር ይታወቃል። ይሁን እንጂ የአልጀርስ ስምምነት ከተፈረመ ጀምሮ ተግባራዊ እንዲደረግ ሁለቱ መሪዎች በፊርማቸው ባረጋገጡት ሰነድም ይሁን በኮሚሽን ውሳኔ መሰረት ሁለቱም ሀገሮች ከያዙት አቋም ፈቀቅ ለማለት ባለመፍቀዳቸው ሰላም የማስፈኑና የድንበር ማካለሉ ስራ እስካሁን የማይጨበጥና የተንጠለጠለ ጉዳይ ሆኖ ቆይቷል። የአልጀርሱ ስምምነት ይዘት በብዙ ኢትዮጵያውያን ዘንድም የሀገሪቱን ጥቅም የሚጎዳ ነው ተብሎ ነው የሚታመነው። ከዚህ ባለፈም ስምምነቱ ሲካሄድ ኢትዮጵያን በውሉና በአግባቡ ሊወክል የሚችል ክርክር እንዳልተደረገ በማንሳት ውሳኔው ፍትሐዊ እንዳልሆነና ኢትዮጵያ ይህን ውሳኔ እንድትቀበል መገደዷን በተለያየ መንገድ የሚያነሱ ኢትዮጵያውያን ቁጥርም ቀላል አይደለም። ይሁንና ግን ከ6 ዓመት በፊት በመጋቢት 2010 ወደ ስልጣን የመጡት ጠቅላይ ሚኒስትር ዶክተር አብይ በፓርላማ በዓለ ሲመታቸው ወቅት ባደረጉት ንግግር በኢትዮጵያና ኤርትራ መካከል ያለውን የሰላም እጦት ፈተው ግንኙነቱን እንደሚያድሱ ቃል በገቡ በጥቂት ወራት ውስጥ የአልጀርሱን ስምምነት ያለ ቅድመ ሁኔታ እንደሚቀበሉ ማስታወቃቸው አይዘነጋም።
ዲኤምሲ ሪል ስቴት በመሃል አዲስ አበባ ለቡ መብራት ኃይል ላይ 65,000 ካሬ ላይ ያረፈ ውብ የመኖሪያ መንደር በዘመናዊ የግንባታ ቴክኖሎጂ aluminum formwork በመጠቀም 24 ሰዓት በማይቋረጥ ግንባታ ከስቱዲዮ እስከ ባለ አራት መኝታ በተለያየ ካሬ አማራጭ። አፓርትመንቶቻችን በውስጣቸው የንግድ ሱቆች፣ መኪና ማቆሚያ፣ ቤተ መጻሕፍት፣ የመዋኛ ገንዳና ሌሎችንም ያካተተ በኢትዮጵያ ብር በ10% ቅድመ ክፍያ ብቻ በካሬ 78 ሺህ ብር። ኤምሲ ሪል ስቴት ደስታዎ እዚህ ይጀምራል።
የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ዛሬ ማለዳ በባህር ዳር ከተማ ተከስተዋል። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በአማራ ክልል የተለያዩ አካባቢዎች ግጭቶች በቀጠሉበት ሁኔታ ነው ህዝባዊ ውይይትና የልማት ፕሮጀክቶችን ለመጎብኘት ባህር ዳር የተከሰቱት። ይህ በእንዲህ እንዳለ ከዚሁ ጋር ተያይዞ በክልሉ ሰሜን ሸዋና ደቡብ ወሎ ዞኖች የሚገኙ መምህራን ግጭት ወዳለባቸውና ወደ ተመደቡባቸው የገጠር ትምህርት ቤቶች ሄደው ስራ እንዲጀምሩ በአካባቢው ባለስልጣናት አስገዳጅ መመሪያ እንደወጣባቸው ገልጸዋል። ፊልድ ማርሻል ብርሃኑ ጁላ በዛሬው ዕለት ባህር ዳር ሲገቡ የክልሉ ፕሬዚዳንት አቶ አረጋ ከበደ፣ የአማራ ክልል የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ ይርጋ ሲሳይ እንዲሁም ሌሎችም የክልሉና የባህር ዳር ከተማ አስተዳደር ከፍተኛ አመራሮች ደጃዝማች በላይ ዘለቀ ዓለም አቀፍ አየር ማረፊያ ተገኝተው አቀባበል አድርገውላቸዋል። ፊልድ ማርሻሉ በባህር ዳር ቆይታቸው በክልሉ ወቅታዊ ጉዳዮች ዙሪያ በተለይም የክልሉን ሕዝብ ዘላቂ ሰላም ለማረጋገጥ የሚያስችሉ ውይይቶችን ያደርጋሉ የሚል መረጃ ነው የወጣው። ከዚህ በተጨማሪም በባህር ዳር ከተማ እየተሰሩ ያሉ የተለያዩ የልማት ፕሮጀክቶችን ይጎበኛሉ ነው የተባለው። በክልሉ ካለው ነባራዊ ሁኔታ ጋር ተያይዞ በወጣ ሌላ መረጃ ደግሞ በደቡብ ወሎ ዞንና በሰሜን ሸዋ ዞኖች የሚገኙ መምህራን ጦርነት ወዳለባቸውና ወደ ተመደቡባቸው የገጠር ትምህርት ቤቶች ሄደው ስራ እንዲጀምሩ በአካባቢው ባለስልጣናት አስገዳጅ መመሪያ እንደወጣባቸው እየተናገሩ ነው። መምህራኑ የተመደቡባቸው ቀበሌዎች በፌዴራል መንግስቱና በፋኖ ታጣቂዎች መካከል ከፍተኛ ግጭት የሚካሄድባቸው በመሆናቸው ነው ለደህንነታቸው እንደሚሰጉ የተናገሩት። እንዳይቀሩ ደግሞ ወደ ምድብ ቦታቸው ካልሄዱ ደሞዝ እንደማይከፈላቸው ተነግሯቸዋል። መምህራኑ በዚህ ችግር ላይ መውደቃቸውን አመልክተው የጸጥታ ሁኔታ እስኪስተካከል መንግስት ችግራቸውን እንዲረዳላቸውም እየተማጸኑ ነው የሚገኙት። የአማራ ክልል መምህራን ማህበር በመምህራኑ ስለተነሳው ቅሬታና ስጋት መረጃ እንዳለው በመጥቀስ በትጥቅ ትግል ውስጥ ያሉ አካላት የመማር ማስተማሩ ሂደት ከጸጥታ ችግር የጸዳ እንዲሆን በማድረግ የበኩላቸውን ድርሻ እንዲያበረክቱም ጥሪ አስተላልፈዋል። የራያ ጠለምትና ወልቃይት ጉዳይ እንዴት ይፈታ የሚለው ጉዳይ በደብረ ጽዮንና በጌታቸው አንጃ መካከል ከፍተኛ ቅራኔ መፍጠሩ ተሰማ። የደብረ ጽዮንና የጌታቸው አንጃን ካለያያቸውና ካቃረናቸው ጉዳዮች መካከል አንዱ የወልቃይት ጠለምትና ራያ ጉዳይ እንደሆነ አንድ የፖለቲካ ተንታኝ ተናግሯል። ተንታኙ በሰጡት አስተያየት ሁለቱ ቡድኖች አሁን ላይ እየተራኮቱ ከሚገኙባቸው ጉዳዮች መካከል የወልቃይትና የራያ ጉዳይ እንዴት ይፈታ በሚለው ጉዳይ ዙሪያ የያዙት አቋም ነው ሲሉ ተደምጠዋል። ከዚህ በተጨማሪም በክልሉ ተከታታይ ቀውስ መፍጠር ሆን ተብሎ እየተሰራበት ያለ ፖለቲካ ነው የሚል አስተያየትም ተሰምቷል። ፕሮፌሰር ጌታቸው አሰፋ ከሰሞኑ የትግራይ ነባራዊ ሁኔታ አስመልክቶ በሰጡት አስተያየት ተከታታይ ቀውስ መፍጠር ሆን ተብሎ እየተሰራበት ያለ ፖለቲካ ነው፣ የማይነጥፍ ቀውስ መፍጠር ወይም perpetual crisis ከህወሓት የአገዛዝ ስልቶች አንዱ ነው። እነዚህ ሰዎች አስፈላጊነታቸው የሚጨምረው በትግራይ ክልል የስጋት ደመናው በቀጠለ ቁጥር ነው በማለት ሲናገሩ ተደምጠዋል። ምሁሩ በአስተያየታቸው ሲቀጥሉ ህወሓት ስንፈተ ፖለቲካ የገጠመው እንደ መስመርና ኃይልና የሚል የማያባራ የርዕዮተ ዓለም ስብከት ላይ የተጣበቀ ድርጅት ነው ሲሉ የገለጹ ድርጅቱ totalitarian psychosis ብለው በጠሩት ሁሉን ነገር በሙሉ ካልተቆጣጠርኩ በሚል የፖለቲካ አባዜ የወደቀ ነውም ብለውታል። ይህ የህወሓት የጠቅላይነት ፖለቲካ አባዜም እንደ አገር በፌዴራል ደረጃም የሚንጸባረቅ ችግር ነው ብለዋል። በተለይ የትግራይ ጉዳይ ያገባናል በሚሉ የፖለቲካ ሊቃን እንደሚነሳው የፕሪቶሪያ የሰላም ስምምነት በተፈረመ ማግስት የትግራይ ጊዜያዊ አስተዳደር ሁሉንም የትግራይ የፖለቲካ ኃይሎች በፍትሐዊነት ያካተተ ይሁን መባሉ ህወሓትን አልተስማማውም ይባላል። ረዥም ጊዜ ያለ ተቀናቃኝና ያለ ተፎካካሪ ኃይል የትግራይ ክልልን 100% በብቸኝነት መምራት የለመደው ትህነግ በጊዜያዊ አስተዳደር ውስጥ ቁጥሩም ሆነ ያለው ሚና ይገደብ መባሉ ምቾት አልሰጠውም ተብሏል። የትግራይ ክልል ጊዜያዊ አስተዳደር አማካሪ ካውንስል ሲቋቋም የህወሓት አባላት ቁጥር ላይ ገደብ መደረጉም ሌላው በህወሓት ዘንድ ቅሬታ የፈጠረ ጉዳይ እንደነበር ተወስቷል። ወደ 105 አባላት ባካተተው ካውንስል ውስጥ 38 ከየምርጫ ክልሉ የተወከሉ ሰዎችን ጨምሮ 9 የሲቪክ ማህበራት እንዲሁም 40 ከፖለቲካ ፓርቲ የተወከሉ ሰዎች እንዲካተቱ ተደርጎ እንደነበር አይዘነጋም። በዚህ ውስጥ ደግሞ የህወሓት አባላት ከ10 እንዳይበልጥ የተደረገ ሲሆን አማካሪ ካውንስሉ ከክልሉ በጀት ጀምሮ እስከ ኤፈርት የተባለው ግዙፍ የልማት ኩባንያ ሀብት ድረስ በክልሉ ፋይናንስ ላይ ከፍተኛ ቁጥጥር ያደርግ መባሉ በነ ደብረ ጽዮንና በጊዜያዊ አስተዳደሩ መካከል ሌላው መወዛገቢያ ጉዳይ እንደሆነ ነው የተወሳው። ከዚህ በተጨማሪም ህወሓትና ጊዜያዊ አስተዳደሩ በመካከላቸው ልዩነት እንዲፈጠር ያደረጉ ሌሎችም ውጫዊ ምክንያቶች እንዳሉ ነው የተሰማው። የፕሪቶሪያ የሰላም ስምምነት አተገባበር ጉዳይና የትግራይ ክልል ከአጎራባች ክልሎች እንዲሁም ከፌዴራል መንግስቱና ከኤርትራ ጋር ያለው ግንኙነት አንዱ መነሻ ነው የሚል አስተያየትም እየተሰጠ ነው የሚገኘው።